كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
الحمد لله الواحد القهار العزيز الغفار مكور الليل على النهار، والصلاة والسلام الأتمان الأكملان على خير خلق الله محمد بن عبد الله وعلى آله وصحبه ومن والاه، أما بعد. إن شاء الله أحبابي أحبتي የዛሬው የተፍሲር ትምህርታችን መነሻ የሚሆነው ሱረቱ ጡር ቁጥር 17 ይሆናል። يقول الله عز وجل: إن المتقين في جنات ونعيم فاكهين بما آتاهم ربهم ووقاهم ربهم عذاب الجحيم كلوا واشربوا هنيئا بما كنتم تعملون إلى آخر الآية. الله سبحانه جل وعلا እነዛ አመፀኞች የመልእክተኛውን ሰለላሁ ዐለይሂ ወሰለምን ትእዛዝ ወደ ጎን የተውት መጨረሻቸው ምን እንደሚሆን በማሳለቃቸውና በመቀለዳቸው የሚጠብቃቸውን መራር የሆነ ቅጣት ከጠቀሰ በኋላ በዚሁ አገልባጭ ወይም ደግሞ ሙቃቢል የሆኑትን የሙተቂኖችን ፍጻሜና መጨረሻ እንዲህ በማለት ይጠቅሳል። ኢነል ሙተቂነ ፊ ጀናት ወነዒም፣ እነዛ ሙተቂኖች ይላል። አላሁመ ጀዐልና ሚንሁም፣ አላህ ከነሱ ያድርገን። ኢነል ሙተቂን እነዛ ሙተቂኖች ይላል። ስለ ሙተቂኖች ሲናገር አላህ Subhanahu Wa Ta'ala በዚህ አንቀጽ አዳት ተውኪድ ከሚባሉት ሐርፎች ውስጥ ኢነን ተጠቅሟል። ኢነ የምትለዋ በአረብኛ هي አዳት ተውኪድ ጉዳዩን ከሚያጠናክሩ ነገሮች ውስጥ የምትቀመጥ ነች ወይም የምትመደብ ነች። ኢነል ሙተቂነ እነሆ እኮ እነዛ ፈሪዎች አላህን ስብሓነሁ ወተዓላ የሚፈሩት የሆኑት ፊ ጀናት በጀነት ውስጥ ናቸው ይላል። ፊ ጀናቲን ወነዒም። ልብ በሉ እዚህ ጋር የተጠቀሰው አጠቃቀስ እንዴት እንደሆነ። መጀመሪያ ሙተቂን ማለት ምን ማለት? ቃል በቃል ትርጉሙ ወይም ጥሬ ትርጉሙ እነዛ ፈሪዎች ማለት ነው። አንድ ሰው የሙተቂን ደረጃ የሚሰጠው ወይም ደግሞ ይህንን ስያሜ ሊጎናጸፍ የሚችለው መቼ ነው የሚለውን ነገር ሁላችንም ልንጠይቀው የሚገባ ጉዳይ ነው። ሙተቂን ማለት الذي قام بطاعة الله، الذي قام بطاعة الله አላህን ስብሓነሁ ጀለ ወዓላ በመታዘዝ ላይ የቆመ ነው። በምን አይነት መልኩ? ኢምቲሳለን ሊአምሪሂ የእሱን ትዕዛዝ በመፈጸም ላይ እንዲሁም ወቢኢጅቲናቢ ነዋሂሂ ክልከላውን ደግሞ በመራቅ ማለት። አንድ ሰው ሙተቂን ሊባል የሚችለው በዚህ አይነት መልኩ ነው። አላህ ባዘዘው ትእዛዝ ላይ ሲቆም፣ በከለከለው ክልከላ ላይ ደግሞ ርቆ ሲገኝ፣ ወይላ ይህንን ስያሜ ባህሪ መላበስ አይችልም። ምሳሌ ሰላትን መስገድን ብንመለከት አላህ Subhanahu Wa Ta'ala ያዘዘው ትእዛዝ امتثالا لأمر الله ብለናል። الذي قام بطاعة الله ካልን በአላህ Subhanahu Wa Ta'ala ትእዛዝ ላይ የቆመ ካልን እንዴት ነው ከተባለ امتثالا لأمره واجتناب ነዋሂ ካልን ምንድነው? ሰላቱን ይሰግዳል በወቅቱ። ሰላትን ከመተው ወቅቱን አሳልፎ ከነሞ ከመስገድ ይጠነቀቃል፣ ይርቃል ማለት። መሰለን እዚና ዝሙትን ደግሞ ብንወስድ امتثالا لأمره የሱን ትእዛዝ ከመፈጸም አንጻር እንዴት ነው ከተባለ አላህ Subhanahu Wa Ta'ala ወላ ተቅረቡ ዚና ኢነሁ ካነ ፋሒሸተን ወሳአ ሰቢላ። ስለዚህ ከዝሙት ይርቃል ማለት ነው የሱን ትእዛዝ ከመፈጸም አንጻር፣ ክልከላውንም ከመራቅ አንጻር። እያንዳንዱ ከእይታ ይጀምራል፣ ከእይታ ይጀምራል። የማትፈቀድለትን ሴት ዝም ብሎ በአይኑ አያገላብጥም ማለት ነው። የማትፈቀድለትን ሴት profile የሚያገላብጥበትም ሰዓት የለውም። በተቻለው መጠን አላህ Subhanahu Wa Ta'ala ወደ ፈቀደው ጎዳና ይገባል። እሱ ምንድነው? የዝሙት ተቃራኒ የሆነው ጋብቻ የሚባለውን ነገር በሚቻለው መሰረት ለመፈጸም ይጣጣራል። ካልቻለ ደግሞ ይጾማል ማለት ወሀከዛ። ስለዚህ እነዚህ ሙተቂኖች አላሁመ ጀዐልና ሚንሁም ኢነል ሙተቂን፣ እነዚያ ሙተቂኖች አላህን የሚፈሩት የሆኑት ፊ ጀናቲን በጀነት ውስጥ ናቸው። አሁንም ቆም ብላችሁ እንድታስቡት የምፈልገው ፊ ጀናት ነው ያለው። ፊ ጀና ብሎ ነጠላ ቁጥር አለ። ፊ ጀናት ብዙ ቁጥር ነው። አሃ በጀነቶች ውስጥ ነው ሲል ምን ማለት ነው? አንድ አይደለም ማለት ነው። በጣም ብዙ ነው። አዎ ብዙ መስተናግዶ ነው ያላቸው በእነዚህ ጀነት ውስጥ። ሱረቱ አርረህማን ላይ መሰለኝ ይሄንን አሳልፈናል። ወሊመን ኻፈ መቃመ ረቢሂ ጀነታን ብለን ተመልክተናል አይደል? ከዛ ደግሞ እዛው ላይ ማለት ነው ወሚን ዱኒሂማ ጀነታን ብለን ተመልክተናል። እስከ አራት የሚደርሱ እንዳሉ ማለት ነው። ከስር ደረጃዎች አሉ እነዛን ሁላ ማለት ነው። በየአቅጣጫው መስተናግዶ ልዩ ነው ብለን ተመልክተናል። ወስፉም ይለያያል፣ ጸጋውም ይለያያል። ሱብሃንአላህ። ፊ ጀናቲን ወነዒም ደግሞ የተጠቀመውን ደግሞ ዘርፍያ ፊ የሚለውን ተመልከቱ። ሄዶ እዛ ውስጥ ዝፍዝፍ ማለታቸውን ነው የሚያሳየው። ፊ መጠቀሙ ማለት ፊ ጀናቲን በዛ ውስጥ የሚዋኙ። الماء في الكوز ካልኩኝ ምንድነው? ውሃው እዛ ውስጥ ነው አይደል? አሁን እነዚህ ጀነት ውስጥ ከላይ ከታች ያካበባቸው ላይ የጀነት ምንድነው ጸጋ ነው መሆኑን የሚያሳየው ፊ ነው የተጠቀሰው። አጂብ إن المتقين في جنات ونعيم እንዲሁም في جنات ካለ ونعيم በሱ ጸጋ ውስጥ ተድላ ውስጥ ናቸው። አላህ Subhanahu Wa Ta'ala ባዘጋጀላቸው ተድላ ውስጥ ማለት ነው። አጂብ ምን አለ ነዒም የተባለው ምን አይነት ነው? ነዒሙል በደን ወነዒሙል ቀልብ ያለበት ቦታ ነው። አካል ብቻ ተደስቶ ልብ የማይደሰትበት ቦታ እንዳይመስል በደንብ ያዙ። ነዒሙል በደን ወነዒሙል ቀልብ በጀነት ውስጥ አለ። እዚህ ዱንያ ላይስ ነዒሙል በደን ኖሮ ነዒሙል ቀልብ አብዛኛው ሰው የሚያጣው ነገር ነው። አካሉ ይደሰታል፣ ልቡ ግን ሊፈነዳም ይደርስበታል። እስቲ ራሴን ላዝናና ብሎ የሚሄደው ስላልቻለው ነው። ልዝናና ይላል፣ እስቲ ረፈታ ልበል፣ እሱ ሚሊዮነር ነው ምንድነው ያገላበጥ ምንም ደስታ ሊያገኝ አልቻለም። አካሉ ለማስደሰት ብሎ ይበላል፣ ይጠጣል፣ ሌላም ብዙ ነገሮችን ያደርጋል፣ ግን ሊደሰት ነዒሙል ቀልብን አልተጎናጸፈም። ነዒሙል በደን ወነዒሙል ቀልብ ያለው የት ነው? በጀነት ውስጥ ነው። ሁለቱም የተሟላበት ፊ ሲሐቲን ዳኢማ በጤና ውስጥ ናቸው። ሁል ጊዜ ስጋት የለብህም። ራስ ምታት ያመኛል፣ ይሄ ይነሳብኛል። ጀነት ውስጥ የፈለግከውን ስትበላ ይሄ ስኳሬን ይቀሰቅስብኛል፣ ደም ብዛቴ ይጨምራል ምናምን ብለህ የምትፈራው ነገር የለም። አላህ አላህ። እዚህስ አንዳንዱን እንካ እንዳትነካ ይለዋል አላህ። ይሰጠውና ተጠቃሚ አይደለም። ግልጽ አለ። አብሮ ከሀብት ጋር የሚጫን ነገር ይመስላል አንዳንድ በሽታዎች። ልክ ሰውየው ማለት ነው የሀብት እርከን ላይ ሲደርስ የማይበላውም ነገር አብሮ ይሰጠዋል ይመስለኛል። አላህ ሊፈትነው አብሮ የሚጫንለት ነው የሚመስለው። ልክ ማለት ነው በቃ ሰውየው ደስታው ሊጀምር ነው ምናምን ደስተኛ ሊሆን ስትል እነዚህ በሽታዎች ማለት ነው አብሮ ዝርዝራቸውን ይወጣል ማለት ነው። አላህ ሰጥቶን አይፈትንም። አላህ ሰጥቶ አይፈትንም። ፊ ሀያት ዳኢማ ሞት የሌለበት ሀያት አላህ ካምል ሀያት ካምል የት ነው? የት ነው ያለው? በጀነት ውስጥ። ሱብሃንአላህ። ኢነል ሙተቂነ ፊ ጀናቲ ወነዒም ፋኪሂና የሚደሰቱ ናቸው። አላህ አላህ። አልፋኪህ ሁወ ሱሩር፣ ሱሩር ማለት ደስተኛ ናቸው። ቢማ አታሁም ረቡሁም ጌታቸው በሰጣቸው ነገር። አላህ እንዴትስ አትደሰትም? አንተ በተራ ፍጡር እኮ አላህ በፈጠራቸው ፍጡሮች እኮ መስተናግዶ ራሱ እየተደሰትክ ነው። መስተናግዶ ከአላህ ከሆነ ደግሞ ምን ትጠይቃለህ? ምን ይጎላል ብለህ ታስባለህ? የማይሰስተው አምላክ እኮ ነው የሚያስተናግድህ፣ ለአንተ ያዘጋጀልህ አላህ። ኢነል ሙተቂነ ፊ ጀናት ወነዒም ፋኪሂነ ቢማ አታሁም ረቡሁም ጌታቸው በሰጣቸው ነገር የተደሰቱ ናቸው። ጌታቸው በሰጣቸው ጸጋም የሚደሰቱ ናቸው ማለት በሰጣቸው ነገር የሚደሰቱ ናቸው። አላህ ወወቃሁም በተጨማሪ እነዚህ ሙተቂኖችን ወወቃሁም አምላክ አላህ ጠበቃቸው። ወወቃሁም ረቡሁም ጌታቸው ጠበቃቸው ዐዛበ አልጀሒም ከጀሃነም ምን ቅጣት፣ ከጀሃነም ምን ቅጣት። ያ አላህ የጀሃነም ቅጣት ምን አይነት ነው? አህባቢ አሕበት ያሳልፈናል። እንደውም ስንመለከተው ማለት ነው በምን አይነት መልኩ ለነሱ እንደተደገሰላቸው ኢስለውሃ ይባላሉ። ተዘጋጅቶላቸው ብቻ አያበቃም እኮ ኢስለውሃ ፈስቢሩ አው ላ ተስቢሩ ሰዋኡን ዐለይኩም ይባላሉ ማለት ነው። ትዕግስት ከፈለጋችሁ አድርጉ፣ ከፈለጋችሁ ተውት፣ በእናንተ ላይ እኩል ነው ቅጣቱ ይባላል። የሚቀነስ ነገር የለም። የዚህ ዱንያ እኮ ምናልባት ማሻሻያ ወይም ደግሞ በጉቦ በምን በምን ልትወጣ ትችላለህ። እዛ የለም። አላህ ምን ይባላሉ እዛ ገብተው? ኩሉ ወሽረቡ ብሉ ጠጡ ይባላሉ ጀነት ውስጥ ገብተው። አላህ ኩሉ ወሽረቡ ብሉ ጠጡ። እዛ መስራት ስራ የሚባል ነገር ምንም የለም። እዛ ለመደሰት ብቻ ነው። ስራ እዚህ ነው ያለው። ኩሉ ብሉ ወሽረቡ ጠጡ ይባላሉ። ሀኒአን ተደሳች ስትሆኑ ቢማ ኩንቱም ተዕመሉን ባ ሰበብያ ነች። ቢሰበቢ ማ ኩንቱም ተዕመሉን ስትሰሩት በነበረው ሰበብ ምን ሆኑ? ደስተኛ ሆናችሁ ብሉ ጠጡ። ይህ የስራችሁ ምንድነው ውጤት፣ ግን የአላህ Subhanahu Wa Ta'ala ፈድል ተጨምሮበት። ምክንያቱም የኛ ስራ ብቻ ለዚህ ምንዳ አላህ ለሰጠን ጸጋ የሚመጥን አይደለም። ምክንያቱም እኛ ትንሽ ነገር ሰርተን አላህ ብዙ ነው የሰጠን ማለት ነው። ግን ባ ምን ይላሉ? ሰበብያ ነች። ኩሉ ወሽረቡ ሀኒአን ደስተኛ ስትሆኑ ቢማ ኩንቱም ተዕመሉን ስትሰሩት በነበረው ምክንያት ነው ይህ የተሰጣችሁ ይላል። ጸጋዎቹን ሊቆጥርልን ነው እንግዲህ። እስቲ መስተናግዶ ምን ይመስላል? እስቲ እናገላብጦ ምን አይነት መስተናግዶ አለ? አላህ ሙተኪኢነ ይህንን ቃል አሳልፈናል ሱረቱ ነባ ላይ። ሙተኪኢነ ዐላ ሱሩሪን መስፉፋ። መጀመሪያ አካልን ከማሳረፍ ይጀምራል። አንዳንድ ጊዜ ዳክረህ ለፍተህ ደክመህ እቤት ገብተህ ጎነን ስታሳርፍ የሚሰማን ደስታ መቼስ አንተው ታውቀዋለህ። ግልጽ ነው አለ ከሚባለው በላይ ነው። ግልጽ ነው አለ ማለት የመጀመሪያው ብዙ ለፍተህ ምን ብለህ ስታበቃ የመጀመሪያው በቃ ይሄ ጀርባ የሚገናኝበትን ነገር ትናፍቃለህ። ግልጽ ነው አለ። አሁን እዩ ሲጀምር እንዴት እንደጠቀሰው ሙተኪኢነ የተደገፉ ሲሆኑ ማለት ነው። የጀነትን ጸጋ ያጣጥማሉ የተደገፉ ሲሆኑ ሙተኪኢነ ዐላ ሱሩሪን በሱሩር ላይ ሆነው። አላህ በሱሩር ላይ ሆነው። ሱሩር ማለት ምንድነው እዚህ ጋር የተፈለገው? አሁን እዛ ጋር ላሳጥረው ብዬ ነው እንጂ እንደው ከሚበላው ብንጀምር ኩሉ ወሽረቡ ሲባሉ ብሉ ተብሏል። ምንድነው የሚበላው እዛ ያለው ነገር? ምን ትፈልጋለህ? ምንድነው የሚበላው ነው አይደል? ምንድነው አንተ የምትፈልገው ነው ጥያቄ። ምንድነው የሚጠጣው ካልክ ደግሞ ምንድነው አንተ የምትፈልገው? የምትፈልገው ብቻ ጠይቅ። እዚህ የፈለግከውን ሁላ መብላት አትችልም፣ የምትፈልገውን ሁላ መጠጣት አትችልም። ምኑ ያግታል? አቅሙ ማለት ነው። አንዳንድ ጊዜ ምግብ ቤት ገብተህ ምን ቢሰጥ ሄሮን ነው የሚባለው የምግብ ዝርዝር ያለበት ስትል ቢኖር እኮ ኖሮ ብር ትላለህ። አንዳንዱ ታልፋል፣ ባላየ ታልፋታለህ። እየፈለክ መብላት ማለት ለምን አቅሙ የለም ብትፈልግም ማለት ነው። ከሚጠጣው እንደዚህ ትምህርትና ከአቅም ጋር ሙናሲብ የሆኑ ታሰምርበታለህ ወይም ደግሞ ታዛለህ ማለት ነው። ያንን ያ አላህ እንግዲህ ሳገኝ ብለህ ነው የምታልፈው።
እዛ ግን ማለፍ የለም። አንተ የምትፈልገው ማለት ነው የምትጠይቅበት። ለሁም ማ የሻኡነ ፊሃ ወለደይና መዚድ፣ የሚፈልጉት አላቸው እኮ ነው። ለሁም ማ የሻኡነ ፊሃ ወለደይና መዚድ፣ እንደውም ከኛ ጭማሪም አላቸው ይላል። መፈለግ ብቻ ነው። ምንድነው የሚበላው ብለህ እንዳትጠይቀኝ ነው የምትፈልገው አለ። ከምን እስቲ አንተውን እዚህ የለመድክ የምን ስጋ ነው? የበሬ ስጋ ትላለህ፣ የበግ ስጋ፣ የፍየል ስጋ፣ የግመል ስጋ ምናምን ትላለህ። እስቲ የወፍ ስጋ በጥሩ ሁኔታ እየተሰራል መጥቶ ያውቃል? እዚህ ከየት ወፏን እያየ ብቻ ነው የምትሄደው። ግልጽ አለ። እሱንም ለማየት ከታደልክ ማለት ነው። ግልጽ አለ። እዛ ግን ወለሕሚ ጠይሪን ሚማ የሽተሁ ሲበር አይተው ተጎመዠበት ተሰርቶ ይመጣልሃል ማለት። ከስጋዎች ሁላ ምርጥ ስጋ ማለት የምንድን ነው? የአዋፋት ስጋ ጣዕም አለው፣ በዛ ላይ ጥራትም አለው። ይሄ እኮ በግ ምን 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 የተለያየ ነገር እንዲበላ ይችላል። እነዚህ የተጣራ ነገር ነው የሚበሉት። ምኖች አዋፋቶች ነው፣ የተጣራ ነገር ነው የሚበሉት። ግልጽ አለ። ከዛ አንጻር ጣዕሙም ልዩ ነው፣ ጥራቱም ልዩ ነው። ያ ተዘጋጅቶልህ ይመጣል ማለት ነው። ሱብሃንአላህ። ስለዚህ ኩሉ ወሽረቡ ሲባል ምንድነው የሚበላው ብለህ እንዳትጠይቀኝ፣ ምንድነው የምትፈልገው ነው በቃ መልሱም ያው። አሁንም ሙተኪኢነ የሚደገፉ ናቸው። የሚደገፉ ሲሆኑ እዛ ውስጥ መስተናግዶን የሚያጣጥሙት አላ ሱሩሪን መስፉፋ በተደረደሩ ምኖች ትራሶች ላይ የሚደገፉ ሲሆኑ አጂብ። ያው ከዚህ በፊት በጣም ስለ አሳለፍን ብዬ ነው ዝርዝር ውስጥ የማልገባው እንጂ የሚጠጣውን እንኳን ባጭሩ በተጠቀሰው የፈለግከው አለ ብያለሁ አይደል? አይ ወንዙን ብቻ ብንጠቅስልህ ራሱ ስንት አይነት ወንዝ አለ? አራት አይነት ወንዝ አለ። አራት አይነት ወንዝ የወተቱን በል፣ የማሩን በል፣ የኸምሩን በል፣ የውሃውን በል ወንዝ ነው የተባለው እኮ አንሃር ነው የተባለው። በሆነ ምን ውስጥ አይደለም እቃ ውስጥ ያለ ወተት ተዘጋጅቶላችኋል ምናምን አይደለም። በአንተ የአትክልት ስፍራ ውስጥ የሚፈስ አለ። ወላሂ ሐቂቃ ነው የምላችሁ አህባቢ፣ ለዚህ ጠፊ ዱንያ ወይ ሊያልፍልህ ወይ ሊያልፍብህ በሚችል ሀያት ምክንያት ይችን ሀገር ማጣት ከባድ። ዱንያ እኮ ምናልባት ስለለፋ ልታገኝ ትችላለህ ወይም ሊያልፍብህም ይችላል። ለዚች ብለህ ግን ይሄንን ዘላለም ሀገርን ማጣት ማለት ታላቅ እና ከባድ ክስረት ነው። አላህን በአንድ ዝም ብላ ግምት በሌላት ሴት ምክንያት አምፀህ ሑሩል ዐይንን ማጣት ማለት ከባድ ክስረት ነው። ግልጽ ነው አለ። እሱን አምፀህ እስቲ ሙተኪኢነ አላ ሱሩሪ መስፉፋ የተደረደረ ነው። ይሄ የሚጎልም አንተ ሁሉም የተሟላ ነው። ሱረቱ አልጋሺያ ላይ መሰለኝ በደንብ አብራርቻለሁ እሱ ላይ ማለት ነው። በእዛ የሚጎል ነገር የለም። መስፉፋ ሲል ሁሉም የተሟላ ነው። በቃ ተደርድሯል ማለት ነው በደንብ በሚገባ መልኩ። አንዳንዴ ምናምን ነገር ያው ሰው እንደ አቅሙ ነው የሚደረድረው አለ። የሆነ የደረድርና በመሃል ምን ትላለች? ትቋረጣለች አይደል? እዛ ግን እስከ መጨረሻው እስከምፈልገው ተደርድሯል። ልዩ የሆነ ለስላሳ የሆነ ሚደላ። ይሄ ለአካል ሲሆን የሚበላው ደግሞ አሁን ለአካል ማሳረፊያ ማለት ነው። በልተሃል፣ ጠጥተሃል፣ ማረፍ ያስፈልጋል፣ ተደገፍ። ከዛ ደግሞ ለምን ትፈልጋለህ? ለዓይንና ለስሜት ደግሞ የሚሆን ትፈልጋለህ። ለሱ ደግሞ ከፈለግ በላ ጠጣ፣ ምን አልክ? ተደገፍክ፣ አካል አረፈ።
ከዛ በኋላ ደግሞ ለያይን ደግሞ የምትደሰትበት ነገር ያስፈልጋል። ለሱ ደግሞ አላህ ምን አለ? ወዘወጅናሁም ቢሑሪን ዒን። አላህ አላህ፣ ምን አይነት ሴቶች ናቸው? ምን አይነት ሴቶች ናቸው? ወዘወጅናሁም እነሱን ሰጠናቸው፣ ዳርናቸው ሲል እዚህ ጋር በማለቱ ነው። ዳርናቸው። ወዘወጅናሁም አላህ ነው ራሱ የሚዘውጅ ይህን የሚሰጥህ ማለት ነው። እዛ ሄደህ ምናምን እንደ ጠንተ ምናምን ነገር ኧረ እቺ ዝም ብዬ ስጡኝ ወይም እሷም ማለት ነው እንቁልልጬ እየተጫወተችብህ የምታሸብር አይደለችም። መቼ ነው እስቲ የሚመጣልን እያሉ እኮ ይናፍቃሉ። ነብዩ ሰለላሁ ዐለይሂ ወሰለም በሰሒህ ሐዲስ እንደተናገሩ አንተ ሙተቂን ሆነ እዚህ በኢባዳ ስትጠነክር ይሄ መቼ ነው እኛ ዘንድ የሚመጣው ብሎ ይናፍቃሉ ሑረል ዐይኖች። አላህ አንተ እዚህ ኢባዳ ላይ ስትጠነክር ጎበዝ ስትሆን መቼ ነው እኛ ጋር መጥቶ የምንገናኘው ከሱ ጋር ይናፍቃል። መህሩም እንደሆነ አውቃ እዛ ምናምን ልክ እንደሚሸጥ ዕቃ ከማንም ጋር የምትከራከርበት ጉዳይ የለም። 40,000 100,000 ምናምን ቀንስ ልቀንስ ልክ እንደ ሽያጭ ማለት በአሁኑ ሰዓት በተለይ ሽያጭ አስመስለውታል። ይሄ እኮ ውዴታ መግለጫ ነው አይደል እንዴ? ላ ሐድ ለው ሐድ የለውም እኮ ግልጽ ነው አለ። እንደዚህ ያክል እንደውም አሳፋሪ ደረጃ ላይ ደርሰናል። አላህ Subhanahu Wa Ta'ala እንደው መጠን ባላወጣለት ነገር ላይ እንዲክርር አድርገውት ሰዎች እንዳያገቡ የሚያደርጉ አሉ። ግን ሐድ የለውም፣ መብታቸው ነው። ማዛሊክ ነብዩ ሰለላሁ ዐለይሂ ወሰለም አቅሉ ያሉበት ቦታ ላይ መቅለል አለበት። እዛ የለም የምትጠየቀው ነገር የለም። እዚህ ብቻ ስራ፣ ኢባዳ ስራ እንጂ እዛ መህር የለም። የለም የሚድርህም የሚሰጥህም አላህ። ወዘወጅናሁም ያለው እሱ ነው አላህ። ቢሑሪን ዒን ምን ማለት ነው? ሑረል ዐይን ሲባል ብዙ ጊዜ እንሰማለን። አይናቸው ትልልቅ ሆኖ ጥቁርና ነጩም ሰፋ ብሎ የሚታይ ማለት ነው። እነዚህ ሴቶች ፊታቸው የሚያምር ይሆን ውብ፣ ሱብሃንአላህ፣ ከቁንጅናቸው የተነሳ ማለት ነው የፀሐይ ብርሃንን ሊጋርዱ ይችላል። የሚያንጸባርቀው ሁኔታ ማለት ነው። ፀጉራቸውን በተመለከተ እንኳን ግልጽ ነው። ይህንን ቅባት ትቀባ ምናምን እያልክ የምትጨነቅላት ሴት እንዳይመስል፣ በዚህም በዚህም ትገርፍሃለች። በፀጉሯ ማለት ነው። ትለብሰዋለህ፣ አንተ ውስጡ ገብተህ ትለብሰዋለህ። ሱብሃንአላህ ምን አይነት ውበት ነው! አላህ ምን አይነት ውበት ነው! በእያንዳንዱ ግንኙነት ላይ ቢክር የሆኑ ልታጠብ ብለህ የምትጨነቅበት ሁኔታ ምንም የለም። አላሁ አክበር። እንዴ እኔ ልሞት ነው እንዴ በእያንዳንዱ ግንኙነት ቢክር ከሆኑ ብለህ ያንን ቁዋ የሚሰጥ ደግሞ አላህ ነው። እንደውም እንደ ኢኽላስ አንድ ብቻ እንዳትመስል ይደረደራሉ። እቺስ ሚስቴ ወዳትስ እሷም የነሱ አለቃ ሆና ቁጭ ትላለች። አንተ ከወደድካት አላህ ከጎንህ ያደርጋል። ግልጽ ነው። አላህ አላህ ተመልከት መስተናግዶ ምን እንደሚመስል። ወዘወጅናሁም ቢሑሪን ዒን። ሑር የሚባለው በያድ ነው ብያቸዋለሁ። የጥቁሩ እንዳለው ሆኖ ያ ነጩ ሰፋ ያለ ምታምር ሴት ላይ ውበቷ ሰማያዊ አይን አይደለም፣ ጥቁር የሆነው ደመቅ ያለ ነጩ ሰፋ ሲል ውበት አለ። አይናቸው ሰፋ ሰፋ ሲል ማለት ቦግ ቦግ ብሎ ማለት ዒን የሚባለው ይላል በጣም ጀሚል ቆንጆ ለሆነ ሴት የሚሰጥ ነው። ሑር የሚለው አይኑን የሚገልጽ ሲሆን ዒን ሲል አይንን በተመለከተ ለእይታ ማለት ነው የሚስብ መሆኑን የሚገለጽበት ገለጻ ነው በአረብኛ ይላል። ወዘወጅናሁም ቢሑሪን ዐይን። ሱብሃንአላህ። ዱንያ ላይ ስትቸገርበት የነበረው እያንዳንዱ ነገር እነዚህን ስታገኝ ከነጭራሹ ትዝ ይልሃል አይልም በፍጹም። እንኳን አይደለም እዚህ ዱንያ ላይ እንኳን ጥሩ ሚስት ያለው ብዙ ነገርን ታስረሳዋለች እኮ፣ ታውቃላችሁ አታውቁም? ወላሂ ነው የምላችሁ፣ ጥሩ ሚስት ያለው ሰው ደክሞ ለፍቶ ምን ብሎ ሲመጣ እቤት ማለት ነው ልክ ሲገባ ሁሉንም ነገር ታስረሳዋለች እኮ። ጥሩ ሚስት ካለው ገና ስትገባ ቤት ውስጥ ደስታ ነው የሚሰማ። ቤቱ ተበክሮ ነው የሚጠብቅህ። ምን የሚለው ግልጽ ነው አለ። አደብ ልጆቹን አስይዛ ምናምን ነገር ነው ቤት ውስጥ የምትጠብቅህ። ከቻለች ደግሞ እንደውም ታስተኝታም ትጠብቅሃለች። ግልጽ ነው አለ። በጥሩ ሁኔታ ምግቡ ቀርቦልሃል። ገና የምትቀበልህ በወጪ ማለት ነው፣ ዛዛታ አይደለም። ያልቋል ያልቋል ልትል አይደለም። ግልጽ ነው አለ የምትጠብቅህ ማለት ነው። ጥሩ ሚስት ገና እንደመጣ አንዳንዷ ማለት ነው በቃ ነገር ፍለጋ ይመስላል። እቺ ግን የለም ማለት ነው። ግልጽ ነው አለ። በጥሩ ሁኔታ ትቀበላለች፣ በጥሩ ሁኔታ ትሸኛለች። ታዲያ እቺ እቤት ስትገባ እኮ ትናፍቃለህ። ግልጽ ነው። ቶሎ ስራህን ጨርሰህ ቤት ስትገባ ድረስ ይናፍቃል። ሚስቶች ያለን እንግዲህ አላህ ሚስቶቻችንን እንደዚህ ያድርግልን። ያላገባችሁም እንዲህ አይነት ጥሩ ሚስት እንደው አላህ ይስጣችሁ። ሐቂቃ ነው። ዱንያ ላይ እንዲህ ከተስተካከለ ምንድን ትረሳለህ በቃ refresh ህይወትን ማለት ነው እንደ አዲስ ማለት ነው እንትን ትለዋለህ። በቃ ደስታ ነው የሚሰማ፣ መልፋት ምናምን ነገር ምንም አይታይም። ትገባለህ እንደ አዲስ ድካምን የደከምከውን ሁሉ አረስተህ ከእንደገና እንደ አዲስ ደግሞ ትንቀሳቀሳለህ። ግን ስትገባ ጥሩ ሚስት ካላጋጠመ በቃ ያው መጣደፍ ግልጽ ነው አለ መለብለብ። አላህ እንግዲህ ነገ እስኪያስደስተኝ እያልክ ዱዓ ማድረግ ነው። ግልጽ ነው አለ ከባድ ነው እና ለነሱም ደግሞ ዱዓ ያስፈልጋል። ሁል ጊዜ ግን እንዲህ ስል ከሴቶች ብቻ መጠበቅ የለብን። እኛስ ምን አይነት ወንዶች ነን የሚለው ነገር ማሰብ ያስፈልጋል። ወላሂ ነብዩ ሰለላሁ ዐለይሂ ወሰለም ምን አይነት ወንድ ነበሩ? ነብዩ ያስተማሩ መቀበል ብቻ ሳይሆን መስጠትንም ነበር ያስተማሩ። ብዙ ጊዜ ግን ወንዶችም ከነሱ ይጠብቃሉ፣ ሴቶቹም እንደዛ አይደለም። ትዳር ዓለም መስጠት መቀበል የሚያስፈልገው ነገር ሰጣለህ፣ ትቀበላለህ፣ እንደዛ ነገር ነብዩ ሐታ ቤታቸው እንኳን ሲገቡ ከመግባታቸው በፊት ጥርሳቸውን አጽድተው ምን ብለው ነው የሚገቡት? ውብ ሆነው ራሳቸው። እኛ እነሱ ውብ ሆነው እንዲጠብቁ እንደምንፈልገው ነብዩ ተመልከቱ፣ ጥርሳቸውን ፍቀው ነው የሚገቡት። አጂዮሌ እንዳሉት ረሂመሁላሁ ተዓላ አላስተኛ አለኝ የድዱ ጥሬ ብላለች ሴትዮዋ። ግልጽ ነው። እንዴት አድርጋ እሷ ስትዘጋጅ ይሄስ እንደው ባልመጣ ነው የምትለው። ግልጽ ነው አለ ግልጽ ነው አለ። የበላበትን ጥሬውን እንኳን ሲያወጣ ማለት ነው። ስለዚህ እያንዳንዱ አጠራር ላይ ነብዩ ሰለላሁ ዐለይሂ ወሰለም አይሽ ነበር የሚሉት አጠራራቸው ሙሉ ስም አይደለም ነበር። አንተ ግን እንደውም እንደው ስሟን መጥራት ተውና እሷን ስሚ አንቺ ምናምን እያልክ ሚስትህን የምትጠራው ምንድን ነው? ለኻዲም እንኳን እንደዛ ይባላል። ስለዚህ ራስንም መመልከት ያስፈልጋል። ከነሱ መጠበቅ ብቻ አይደለም። ነቢዩ ያዝናኑ ነበር ሚስቶቻቸውን። ግልጽ ነው አለ ያዝናኑ ነበር። አንተስ ምን አይነት ነው? ይህ ስርዓትሽን ያዥ ምናምን ልታጫውት አንተ እንኳን ብትል ስርዓትሽን ያዥ ምናምን የምትል ከሆነ እንዴት አድርጋ ለአንተ ታዲያ እንዴት አድርጋ ነው እሷ የምትቀርብልህ? የባሰበትማ ተይ አንቺ ሀያ የለሽም እንዴ ይላል። እሷ ልትጫወት ስትፈልግ ሂጃቧን ስታወልቅ ሀያ የለሽም እንዴ አርጊ ሂጃቡን ካለ እቺ እንዴት አድርጋ ከእሱ ጋር ህይወትን ትቀጥላለች? ስለዚህ ሁሉንም ማወቅ መቻል አለብን። ዲናችን የተወው ነገር የለም። ወዘወጅናሁም ቢሑሪን ዒን ይላል። እንግዲህ አላህ ይወፍቀን። እንግዲህ የዱንያውን የመጪው ዓለምንም ደስታ አላህ ይወፍቀን። ከዛ አላህ Subhanahu Wa Ta'ala ምን ይላል? ወለዚነ አመኑ እነዚያ ያመኑት ይላል። ወለዚነ አመኑ እነዚያ ያመኑት ወተበዐቱሁም ዙርየቱሁም፣ እዚህ ጋር በደንብ ልብ በሉ። ወለዚነ አመኑ እነዚያ ያመኑት ይህንን ጀነትን የሚጎናጸፉት የሆኑት ማለት ነው። ወተበዐቱሁም ዙርየቱሁም ከነሱ ውስጥ ደግሞ ዝርያዎቻቸው የተከተሏቸው ማለት የአባት የእናታቸውን መንገድ የተከተሉ ማለት ነው። ማንም ሰው በጀነትም ቢሆን በዚህ በዱንያ ላይ ቤተሰቡን እንዳላጣ ሁላ ከቤተሰቡ ጋር ኸይርን ነገር አብሮ ተቋድሶ እንደኖረው ሁላ ነገም የውመል ቂያማ ከነሱ ጋር አብሮ ቢሆን ደስ ይለዋል። አይደለም? ልክ ነኝ አይደለም? ዛሬ በዱንያ ላይ አብሮ ማለት ነው በመልካም ያሳለፈውን ሰው ነገ አብሮ ቢሆን ደስ ይለዋል ሁሉም ሰው። ወላሂ የምትወዳት ሚስትህ አብረህ በጀነት ውስጥ እንድትሆን ነው ደስ የሚለው። ትዳርም እንደዛ ነው ማሰብ ያለብን። እኛ ትዳርን ስናስበው እስከ ጀነት አብረን ለመዝለቅ እንዲህ ነው መሆን ያለበት። ሱብሃንአላህ። ልጆችም እንደዛው አብሮ ነው በቃ ያይ ማረፊያ የምትላቸው አብሮ ዛሬ ዱንያ ላይ አብሮ የነበሩት ነገ ጀነትም አብሮ ቢሆኑ ደስ ይላል። አላህ ደግሞ አንተን ያስደስታል። እውነት ሙተቂን ከሆንክ ይሰበስብልሃል። ወለዚነ አመኑ እነዚያ ያመኑት ወተበዐቱሁም ዙርየቱሁም ዝርያቸው ማለት ነው የነሱ ዝርዮች የተከተሏቸው ቢኢማንን በምን የተከተሏቸው? በኢማን የተከተሏቸው። ልብ በሉ ሸርጥ አለ ማለት በኢማን የተከተሏቸው ዝርያዎቻቸው ነው። በኢማን የተከተሏቸው አልሐቅና ቢሂም በእነሱ እንሰበስባለን ወይም እናገናኛለን። ዙርየተሁም ምናቸው ዙርያቸውን የነሱን ዝርያ እንሰበስብላቸዋለን። አላህ ሸርጥ አለው ግን አንዳንዴ የአባቶች ይሄንን ተንተረሱኝ፣ አንዳንዴ የአባቶች መልካምነት ልጆችን ጀነት እንዲገቡ ሰበብ ይሆናል ይላል። ይሄንን አንቀጽ ተንተርሰው ዑለማዎች ታውቃላችሁ። አብዛኞቻችን የምናውቀው ምን አይነቱን ነው? ልጆች ለአባቶቻቸው ጀነት ለመግባት ሰበብ ይሆናሉ የሚለውን አብዛኛው ሰው ስለሚያውቅ ብዬ ነው። ምሳሌ ሐፊዘል ቁርአን ከሆነ ነገ የውመል ቂያማ እናትና አባቱን በዛ ከባድ ቀን ታጅ እንዲለብሱ ያደርጋል። ታጅ ምንድን ነው? ዘውድ እንዲደፉ ያደርጋል። ሱብሃንአላህ። ይኸው ልጁን ያቀራ ለዚህ ደረጃ ያደረሰ ተብሎ ማለት ነው። ግልጽ ነው አለ። ህፃናት ልጆች ደግሞ ሸፋ ይሆናሉ ለአባቶቻቸው አይደል? ወሀከዛ የአባቶች ደግሞ እዚህ ጋር የተፈለገው ነው። አባት እናት መልካም ከሆኑ ዝርያዎች በኢማን ከተከተሏቸው አላህ ይሰበስበዋል። ለማን ብሎ? ለነዚህ መልካም አማኝ ለሆኑት አባቶች ብሎ አብሮ ያገናኛቸዋል። አልሐቅና ቢሂም ዙርየተሁም ግን ሸርጥ አለ። ወተበዐቱም ዙርየቱም ቢኢማን ይላል። አንድ ላይ ያገናኛቸው ደስተኛ እንዲሆን የእሱን ደረጃ እንኳን ከፍ ያደርገውና ከነሱ ጋር አብሮ ያስቀምጣል ማለት ነው። አልገባንም? የነሱ ደረጃ እንኳን እንደው እንትን ቢል እነዚህን ለማስደሰት አላህ ደረጃውን ከፍ ያደርጋል። እዚች ጋር ግን በዑለማዎች መካከል አንድ የሐሳብ ልዩነት ያለበት ነጥብ አለ። ምንድነው እሱ? ትልልቆቹን ይመለከታል ወይስ ትንንሾቹ በሚለው ላይ ማለት ነው። ትልልቆቹንም ትንንሾቹም ነው ወይስ ትንንሾቹን ነው? አሁን አንድ ሰው ልጅ ይኖረዋል። ምሳሌ ልጅ ትልቅ ልጅ አለው፣ ትንሽ ልጅ አለው። ትልልቆቹንም እዚህ ውስጥ ያካትታል። ያገባ የወለደ ምን ያለ ይሄ እዚህ ውስጥ አይገባም ይላሉ ከፊል ዑለሞች። ምክንያቱም እሱ ደግሞ ራሱን ችሎ ምን ብሏል? ሄዷል። ግልጽ ነው አለ ሄዷል፣ አግብቷል፣ ምን ብሏል ነው የሚመለከተው ምኖችን ነው? ሲጋሮችን ነው። ህፃናት የሆኑትን አምጥቶ በእነሱ ያገናኘዋል። ሲጋር የሆኑትን ምናልባት መልካም ስራን ያለ ተውፊቁን ያላገኙ ምናምን ልጆች አሉ አይደል? ግልጽ ነው አለ እነዚህ ማለት ነው። ከፊሎች እንዳልኳችሁ ትልልቆች አይገቡም፣ ህፃናቶች ናቸው ብሏል። ከፊሎች ደግሞ ትልልቁም ህፃኑም ሊሆን ይችላል።
ምክንያቱም እሱም በተመለከተ ሰውየውን በተመለከተ አንድ አባት ትልቁም ትንሹም የማን ነው? የሱ ነው። የፈለገ ትልቅ ቢሆን እሱ ዘንድ ምንድነው? ትንሽ ልጁ ነው። ስለዚህ ፈድሉላህ የአላህ Subhanahu Wa Ta'ala ፈድል ዋሲዕ ነውና አላያ እዚህ ጋር የጠቀሰው ነገር የለም፣ ትልቅ ትንሽ አላለምና እነሱን ለማስደሰት ስለሆነ አላህ ሰበስባቸዋለሁኝ ደስታቸው የተሟላ እንዲሆን ብሏል። ግን ሸርጥ አለው። ሁለቱም ምን መሆን አለበት? አማኞች መሆን አለባቸው። ታዲያ የነሱን ዝርያ ስንሰበስብ ወማ አለትናሁም ሚን ዐመሊሂም ሚን ሸይ፣ ወማ አለትናሁም አናጎልም፣ ሚን ዐመሊሂም ከስራቸው፣ ሚን ሸይ አንዳችንም ነገር ማለት ምን ማለት ነው? አሁን ለነዚህ ልጆች ደረጃ ሰጥተን እነዚህ አባቶች ምናምን ስናስደስት ከነሱ ስራቸውን አናጎልም ማለት ነው። ከኔ ጋር ናቸው አይደለም? በደንብ ልብ በሉ። አናጎልም ሲባል አንዳንዴ ሂሳብ ማወራረድ የሚባል ነገር አለ አይደል? አንድ ሰው ምሳሌ ምን ቢኖረው 100,000 ብር ቢኖረው የሆነ ነገር ቢያዝበት ለሆነ አካል ይካካስ የምትለው አለ አይደል? ምሳሌ ልጁ መጥቶ 100 ብር ሰውየው ስንት አለበት? 100 ብር አለበት። ያ ሰውዬ ማለት ነው 100 ብር አለበት። እና ከዛ ሰውዬ ብሬን ስጠኝ ሲለው 100 ብሩን ሊሰጠው ሲል ግን ልጅህ ባለፈው 50 ብር ወስዷል፣ 50 ብር ዕቃ ወስዷል፣ ይኸው እኔ ጋር ያለ ስንት ነው ይለዋል። አስቦ 50 ብሩን ይሰጠዋል። ጎደለበት ማለት ነው። ለልጁ ምን በማለት ነው? በመስጠቱ 100 ብር የነበረው የአባቱ ነበረ ማለት ነው። አሁንም እዚህ ጋር አናጎልባቸውም ከስራቸው ሲል ምን ማለት ነው? ለነዚህ ልጆች ምን ስንል እነዚህን ደረጃቸውን ከፍ አድርገን አንድ ላይ ስንሰበስብ የነዚህ አጅር ግን ምን ተብሎ አይደለም፣ ተጎሎ አይደለም። እነሱም የስራቸውን ያገኛሉ። ይህ ግን ፈድሉላህ በልጆቻቸው ምክንያት አይቀነስባቸውም። ወማ አለትናሁም ሚን ዐመሊሂም ሚን ሸይ። እሺ እኮ ከዛ መጨረሻ ላይ ይሄንን ካለ ፈድልን ከጠቀሰ በኋላ በመያዝ ዙሪያ ላይ ደግሞ በመያዝ ዙሪያ ላይ ፈድልን በተመለከተ አላህን በሚያደርገው ትሩፋት ማንም ጠያቂ አይደለም። ቅድም ያልኳችሁን ነገር እንዳትረሱ። ጀነትን በስራችን ልክ አይደለም የምንጎናጸፈው። የአላህ Subhanahu Wa Ta'ala ፈድል አለው ብያቸዋለሁ አይደል? እዛው አለ። አሁን ግን በመያዝ ዙሪያ ላይ ግን ምን እንደጠቀሰ ሁላችሁም ልብ እንድትሉ ስለፈለኩ ነው። ኩሉ ምሪኢን ቢማ ከሰበ ረሂን፣ ሁሉም ነፍስ ኩሉ ምሪኢን ሁሉም ግለሰብ በነፍስ ወከፍ ነው። ሁሉም ነፍስ ሁሉም ግለሰብ ቢማ ከሰበ በሰራው ስራ ረሂን ምንድነው? ተያዥ ነው፣ ይያዛል። በፈድሉ ላይ ያንተን ዝርያ ሊያመጣ ይችላል። መጥፎ ግን ምክንያቱም በመጥፎ ስራ ላይ ግን ሁሉም ነፍስ በሰራው ተያያዥ ነው በሚለው ላይ ደግሞ ምን ይላል? አንተ በልጅህ ስራ አትያዝም፣ እሱም ባንተ አይያዝም። ሸይጣን እንኳን ብሎ የለ እንደ ሲያሾፍ ማለት እዚህ ዱንያ ላይ ማለት ነው አለውላችሁ አለውላችሁ ሲል ቆየና ማለት ነው። የመልቂያማ እንግዲህ ሁሉም ከሰዋል መልስ ስት ተብሎ ሲቆም ማለት ነው። መልስ ስት ሁሉም የከሰሰ ሸይጣን አታሎ ነው ሸውዶን ነው እንዲያደርጎ እሱን ያሳሳትን ብለው ሲሉ በል እስቲ አናግራቸው ተብሎ መድረክ ይዘጋጀለትና ያናግራል። ምንድነው የፈለጋችሁ? ያው አንተና እንዲያለክ እንዲያለክ እንዴ እምቢ ማለት መብት ነበራችሁ። ጠሯችሁ፣ መጣችሁ። ፈስተጀብቱም ሊ ፈላ ተሉሙኒ ወሉሙ አንፉሰኩም፣ እኔን አትውቀሱኝ ራሳችሁን ውቀሱ። ማ አነ ቢሙስሪኺኩም ወማ አንቱም ቢሙስሪኺየ፣ እናንተ እኔን ልተኩኝ አትችሉም፣ እኔም የእናንተ ነኝ። እኔ በእናንተ ተያያዥ አይደለሁም፣ እናንተም በእኔ ተያያዥ አይደላችሁም ማለት ነው ባጭሩ። እንደውም إني كفرت بما أشركتموني من قبل፣ ከዚህ በፊት እኔን እንደው በጨመራችሁኝ ተግባር ላይ እኔ ክጃለሁ፣ አላቃችሁ የት አውቃችኋለሁ ይላል ሸይጣን ራሱ ነው። يوم القيامة كل امرئ بما كسب رهين። ፈድልን በተመለከተ ግን ምን አለ? فضل الله واسع፣ ለፈለገው ይሰጣል። አባት በልጁ አያዝም፣ ልጅ በአባቱ አያዝም ማለት ነው። ወንጀልን በተመለከተ ፈድሉ ግን አላህ ሊሰበስብ ይችላል ማለት ነው። ሁለቱን አንድ ላይ ማምጣቱ ገራሚ ነው። በደንብ ግን እናስተንትን። ከዛ አላህ ምን ይላል? وأمددناهم بفاكهة ولحم مما يشتهون። وأمددناهم ጸጋቸውን እናበዛላቸዋለን፣ ሰፊ አድርገን እንሰጣቸዋለን። ለዘላለም ቀጣይ የሆነ ማለት ነው እኮ ጸጋን እንሰጣቸዋለን፣ እናበዛላቸዋለን። በምን? ቢፋኪሐቲን ምን ይመገባል? ፍራፍሬን በመብላት። ኦ አሁን ተወዷል፣ በዚህ ጊዜ አይገኝም፣ ይህ ጊዜ የሚገኝ ፍራፍሬ አይደለም ምናምን የሚባል ነገር የለም። የት? ጀነት ውስጥ። ግልጽ ነው። የሀገር ሙዝ እዚህ የሀገር እዚህ ሰፈር ውስጥ የሚበቅል ሙዝና ክፍለ ሀገር ሄዶ ከዘራ የሚያክለው ሙዝ ልዩነቱን አይቷል አይደል? ጀነት ውስጥ ምን አይነት ሙዝ የምትበላ ይመስላል? እዚህ የዱንያው እንኳን ከተለያየ ማለት አንዳንዱ ሙዝ ስታየው በጣም የሚገርም ነው። ግልጽ ነው። ሚዛን ላይ ሲቀመጥ ድፍት ያደርገዋል ከሻጩ እዚሁ ዱንያ ላይ ማለት በሁለት ፍሬ አንተ ግማሽ ኪሎ የለመድከው እዚህ ትንንሹን ብዙ ነበር የሚሰጥ። የሆነ በጣም የሚገርም ሙዝ ያለበት ክፍለ ሀገር ላይ ሄደህ ግማሽ ኪሎ ስትል ሁለት ፍሬ ይሰጣል ወይ አንድ ፍሬ ይሰጣል። እሱን ይዘህ ትሄዳለህ። እዚህ ዱንያ ላይ ያለ ጀነት ውስጥ ያለውስ ምን አይነት ነው? እስቲ አስበው። አላህ ወአምደድናሁም ቢፋኪሀቲን ወለሕሚን ስጋ አለላቸው ደግሞ ሚማ የሽተሁን ከሚፈልጉት የአሳ ካልክ አለ፣ የበግ ካልክ አለ፣ የምን ካልክ የበሬ ካልክ አለ፣ የሁሉም እዚያውን የበግ ክትፎ መብላት ብትፈልግ እንኳን ይይዛል አይደል? እዛ ግን የበግ ክትፎ ነው የምፈልገው ካልክ ምንም ችግር የለም። እዚህ የበግ ክትፎ እንትኑ ስለማይፈቅድ ስጋው አናሳ ስለሆነ አትበላ። የበሬ ሲሆን ነው የምትደፍረው። የፈለግከውን ክትፎ ትበላለህ ከፈለክ እዛ። የሁሉም አይነት በሽ ነው። የአሳው፣ የምኑ፣ የግመሉ፣ የፈለግከው የአዋፋት ስጋ ማለት እሱ ነው ብያቸዋለሁ። ከስጋዎች ሁላ እሱ ነው። አንድ በረካ አላህ ያድርጋትና እንደ በዚሁ ሁኔታ ማትረሳኝ አንድ ሴት አለች። እንደው ባሏ ምንድን ነው ቆይ እስኪ የምትወደው ነገር ንገረኝ አለችው። እስኪ እኔ አላት ስጋ ማለት ምንድን ነው የምትወደው ሲላት እኔ የወፍ ስጋ ነው የምወደው። ቆይ በቃ ኢንሻአላህ ወፏን ይዤ አበላሃለሁ አለችው። ሁሌ ትጠምድ ነበረ። መጨረሻውን አልነግራችሁም እሺ። ሁሌ ትጠምድ ነበር ያችን ወፍ ለመያዝ ማለት ነው። ሁሌ የሆነ ነገር ፈትና ምናምን ነገር እንትን እያለች ሁሌ ትሞክራለች ለመያዝ ማለት ነው። ሙከሯ ራሱ አይገርምም? መሞከሯ በቃ ባሏን ለማስደሰት እዚህ ዱንያ ላይ እንዲህ አይነት ደግሞ ሴቶች አሉ። አንተ ግን አንዳንዷ ደግሞ እንደው ራስ ገዝተህ ይዘው የመጣውን ቤት ውስጥ እንኳን ብትሰጣት በስነ ስርዓት የማታቀርብ ስንት አለች። ብትበላ ብላ ባትበላ ላንሳ የምትል ማለት ነው። እቺ ግን ምን አይነት ሴት ነች? ወላሂ አላህ ይጨምርላት፣ አላህ ይጨምርላት። طيب وأمددناهم بفاكهة ولحم مما يشتهون። ተመልከቱ፣ ስጋውንም ከጠቀሰ በኋላ የሚፈልጉትን ያህል مما يشتهون يتنازعون ይቀባበላሉ፣ بينهم يتنازعون فيها يتنازعون ሲባል بينهم ነው አይደል? እዚህ ቁርአኑ ላይ አይደለም። በመካከላቸው ይቀባበላሉ ማለት ነው። የሚበላውንም የሚጠጣውንም ምኑን ይቀባበሉታል። አህሉል ጀና እንትን ብሏቸው አይደለም እኮ ትንሽ ሆኖባቸው አይደለም፣ ግን ከደስታ አንጻር ይጋራሉ። እንካ እንካ ደስ ሲል እዚህ ዱንያ እንካ አለ እንዴ? እንግዲህ ባህላችን ስለሆነ እንብላ እናችን ባህላችን ስለሆነ እንብላ። ወይም አንዳንዱ በቃ ምንም ግልጽ ማለት መጋበዝ ስለማይችል ከጋበዘው ስለሚያንስበት በቃ ይሳቀቃል። እዛ የለም የተናዘዑነ በይነሁም ኧረ እንካ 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 ነው በቃ እዛ የለም። በዛ ላይ ጀርባ መሰጣጠት እኮ የለም ብያቸዋለሁ። ሁሉም ፊት ፊት ነው። እዚህ እኮ ነው ፊት እንደው ፊት ከምንሆነው የሚብሰው ምንድን ነው? ጀርባው ነው የሚብሰው እኮ ሁሉም ነገር ላይ ጀርባ ባላ የጠፍ ሁሉም ነገር ላይ ማለት ነው። እዛ ግን የተናዘዑነ በይነሁም ለምን ጠቀሰው የሚለውን ነገር በደንብ እናስተንትን። ይቀባበላሉ ሲል ምንድነው ምክንያቱ? እዚህ ዱንያ ላይ መቀባበል በቃ ሰው እንዴት አድርጎ ነው የሚሰጠው? ወይ ያንስብኛል ፍራቻ ነው፣ ወይ ደግሞ ሒስድ ነው፣ ደስ አይለውም። ሌላው ሲያገኝ ደስ የማይለውም ስንት አለ። እዛ ግን የለም ሒስድ የሚባል ነገር የለም። ያልቅብኛል የምትል እንካ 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 አላህ የሰጠንን ጸጋ። የተናዘዑነ ፊሃ ከእሰን የሚቀባበሉት ምን ይመስላል? ይህ የኸምር መጠጫ ነው ከእስ የሚባለው። ኧረ ጀነት ውስጥ ኸምር? አዎ ዱንያ ላይ እኮ አልጠጡም እነሱ። ዱንያ ላይ ምን አልጠጡም። እና ጀነት ውስጥ ይጠጣሉ ኸምር? አዎ። ግን የዚህ የዱንያው ምን አይነት ኸምር ነው የጠጡት? የጀነቱን ነገር አለ ምን እንዴት የሚያቧቅሰውን ነው የጠጡት። ይጠጣና ስድብ ይጀምራል። በሰላም ተቃቅፎ የገቡ ሰዎች ግን ስድብ ይጀምራል። ተቃቅፎ ገብቶ ማለት ነው። ከዛ አንድ ይሰጠዋል። ያማን እንደዚህ እያሉ ማለት ነው። ተቃቅፎ የገቡ ሰዎች ሁለቱም ማለት ነው እስር ቤት ይሄዳሉ። አንዱ ጭንቅላቱን ፈርክሶታል፣ አንዱ ደግሞ እግሩን ደህና አድርጎ ማለት ነው። ወሀከዛ ሲሰዳደቡ ነው። በዛ ላይ ሰውየው ዘንጦ ወጥቶ ከዛ በኋላ ልብሱ ምን እንደሚመስል ተመልከቱ። ሲመለስ ወደ ላይ ብሎ አስመልሶት ልብሱ ላይ ግማሹ ደግሞ እላዩ ላይ ለቆ ሸንቶ ምን ብሎ ወይም ቱቦ ስር ገብቶ ተጎትቶ ወጥቶ እንዲህ አይነት ነው የዱንያው። ይሄንን እንደው ምን አይነት ጸጋ ነው እንደዚህ የሚጠጡ ሰዎች ራሱ ማሰብ አለባቸው እኮ። ይሄን ጸጋ ብለው ወይም ደስታ ብለው የሚያስቡ ከሆነ ተሳስቷል። ግን ያው እንግዲህ ዶሮን ሲያታልሏት አይደለ በምን ይከሽኑታል? በማስታወቂያ ለሰውነት ተስማሚ ከዛስ በኋላ ምናምን የደስታ ምንጭ ምናምን የምን የጥል ምንጭ አይሉትም። ጥሩ ትክክለኛ ማስታወቂያ እኛ ሀገር መች ይሰራል? የሚያቧቅስ ለምን አይሉትም? ቱቦ ስር የሚከት ለምን አይሉትም? ማስታወቂያ መሰራት ያለበት ይሄ ነው እንጂ በምን አይነት ርዕስ ነው እስቲ ደስታኛ ሲፈጥር አላየንም። ባልና ሚስትን ሲያጣላ ነው መጠጥ የምናውቀው። አይሰራም ትክክለኛ ማስታወቂያ። አጂብ እኮ እዛ የጀነቱ ግን ተመልከት፣ እዚህ ዱንያ ላይ ያልቀመሱት ይህ አይነቱን ኸምር ይቀምሳሉ ማለት ጀነት ውስጥ ምን የሚያፍነከንካቸው ልክ ሲጠጡት ያፍነከንካቸው፣ የአፋቸው ሽታ በኃይለኛው የሚያውድ ከሚስክ ሽቱ የበለጠ የሚያውድ ይሆናል ያንን ሲጠጡ። የምን የጀነቱ ምን ኸምር አላህ ደስታ በደስታ የሚያደርጋቸው። የዱንያ ውስጥ አፍን የጠጣ ሰው ካለ እዚህ ማስ ምን አፍን ትይዛለህ፣ የጠጣ ሰው አለ እንዴ ምናምን ትላለህ ታክሲ ውስጥ ማለት የለም። በተቃራኒ ነው የጀነት ውስጥ ያለው። ከእሰ ላ ለግውን ፊሃ በሷ ውስጥ ምን የለም ላግጣ የለም። ለግው ማለት ላግጣ አላስፈላጊ ውዳቂ ወሬ የለም ማለት ነው።
ላ ለግውን። እዚህ ሲጠጣ ሲጀመር የማያወሩት የማይመለከታቸውን ነገር መጠጣት ሲጀምር የማይመለከተው ግልጽ ነው። ቀጥታው የት ይገባሉ? ቤተ መንግስት ይገባሉ። እዚህ ጋር እንኳን አለ ይሄ ቀበሌ ውስጥ እንኳን መግባት እኮ የማይችል ሰው እኮ ነው። ሲጠጣ ቤተ መንግስት ውስጥ ገብቶ ሁክም ይሰጣል። ይሄ መውረድ አለበት ይላል። መውረድ አለበት። እኔ ነበርኩ የሚገባኝ ይሄ ቦታ ከፈለገ ማለት ጠጥቷላ። ለግው ነው የሚጀምረው። እዛስ ላ ለግውን ፊሃ ወላ ተእሲም። ተእሲም የሚባል ነገር የለም። ተእሲም ማለት ውንጀላ፣ ወንጀል መስራት ማለት ምንም የለም። ጠጥቶ ወደ ዝሙት ነው፣ ጠጥቶ ሰው መደብደብ ነው፣ መዝረፍ ነው፣ ምንድን ነው አይደል? እዛ ወላ ተእሲም ምን የለም ወንጀል የሚባል መጥፎ ስራ መስራት የሚባል ነገር የለም። ይሄ እንግዲህ የሚጠጡትን ኸምር ከሆነ አስተናጋጆቹ ጋር ደግሞ እንሂድ። አስተናጋጅ የሚባል ነገር አለ አይደል? ሰራተኛ፣ ኻዲም ምናምን ምናምን። አንዳንዴ እኮ አስተናጋጅ ራሱ እኮ የምግብ appetite ን ይከፍተዋል አይደል? አልገባችሁም መሰለኝ። አስተናጋጁ ራሱ የምግብ appetite ን ይከፍተዋል። ምን አይነት ነው አስተናጋጆቹ ካልክ እስቲ እንመልከታ። አስተናጋጆቹ ምን አይነት ናቸው ካልክ ويطوف عليهم በእነሱ ላይ ይዞራሉ። غلمان لهم ለነሱ የሆኑ ኻዲሞች ማለት ልጆች ማለት። በሌላ የቁርአን አንቀጽ ولدان مخلدون ብለናል አይደል? አሳልፈናል ይሄን ተፍሲር ነው። ويطوف عليهم غلمان የሚለው ኻዲሞቻቸው لهم ለነሱ የሆኑ ኻዲሞች ናቸው። ምንም ክፍያ አንተ ማትከፍልባቸው። ውበታቸው ደግሞ አለባበስ ምን ምን አላህ ምን አለ? كأنهم ልክ እነርሱ لؤلؤ مكنون የተጠበቁ ሉሎች ይመስላሉ። በሌላ ቦታ ምንድነው لؤلؤا منثورا የተበተኑ ሆኖች ይመስላሉ፣ ሉሎች ይመስላሉ ብለናል። በጣም ልዩ ውበት ያለው ማለት ነው እንቁ። لؤلؤ مكنون ሲል የተጠበቁ ሉሎች ይመስላሉ። ሉል የተጠበቁ ከምን? ከሪያህ፣ ከተለያየ ሽታ፣ ከአቧራ፣ ከምን ካላስፈላጊ ነገሮች የተጠበቁ የሆኑ ሉል ይመስላሉ ማለት። كأنهم የሚለው كأنهم ካፍ حرف تشبيه ነው፣ ይመስላሉ ነው። ካፍ ይመስላሉ ነው። كأنهم አስተናጋጆቹ ውበታቸውን ተመለከት። ውበታቸው ደግሞ ዛሬ እንደተመለከተው ከዚህ በፊት ልጆች ናቸው ብለናል። ለምንድን ነው? ምክንያቱም ተናግሬ ነበር። ولدان مخلدون إذا رأيتهم حسبتهم لؤلؤا منثورا ብለናል። ልጆች ናቸው ብሏል። ልጆች ህፃናትን ስታይ እኮ ደስ ይላል አይደል? ባገኘውም እንትን ላይ ስትስማ ላየህም አንዳንዴ በጣም ልጆችን ስታይ የተዋቡ መንገድ ላይ ጧ ጧ ትላለህ። ትልቁን ትስመዋለህ። ለምንድን ነው ልጆች ያጓጓሉ፣ ደስ ይላሉ። እዛ የጀነት ውስጥ ኻዲሞች ልጆችን አላህ ያደረገው ምንድነው? ሁሉም ልቦና ላይ ምን ስለሚሉ ሄደው ስለሚያርፉ ህፃናቶች አይደል። ምክንያቱም በደንብ እንጠይቅ። ማንም ሰው ትልልቅ ሲያይ አይስምም አይሰበውም። ህፃናት ግን በቃ ደስ ይላል። ኻዲሞችን ህፃናት ልጆች ያደረገው ለዛ ነው። ይዘው የሚጠጣውን ይዘው ይመጣሉ፣ ምኑን ይዘው ይመጣሉ። የሚያስተናግድ ወይኔ ደክማችኋል፣ እነዚህ ኧረ ትጎዱ ምናምን የህፃናትን መብት መበዝበዝ ምናምን የሚባል ነገር የለም። መስተናግዶ ያደረገው ማን ነው? አላህ። በቃ የሚያምሩ ደስ ብሏቸው አንተን ሲቀበሉ የምትፈልገውን ነገር ያቀርቡልሃል። አላህ ሱብሃንአላህ። ወአቅበለ ባዕዱሁም ዐላ ባዕድ የተሳአሉን። ማለሽ ትንሽ ልጠይቅ ልጨርሳታ ጨርሷል። ስለ ጀነት ሰዎች ስለሆነ ትንሽ ነው የቀረው። ወአቅበለ ባዕዱሁም ዐላ ባዕድ የተሳአሉን፣ ከፊሎቹ ወደ ከፊሉ ይዞራል።
ሙተቃቢሊን ነው ብያለሁ። ጀነት ውስጥ ጀርባ መሰጣጠት የለም። ወአቅበለ ይዞራሉ ባዕዱሁም ከፊሎቹ አላ ባዕድን በከፊሉ ላይ ማለት ከፊሉ ከፊሉን ይጠይቃል ማለት የተሳአሉን ይጠያየቃል። እሺ የጀሃነሞቹስ ይጠያየቃሉ? ብላክስ ነው አይጠያየቁም ብለናል። ምን ብለናል? እንደውም አንዱ እሳት ሲገባ ጀሃነም ያ አላህ አሁን እሳት ውስጥ ለገባው ሰውዬ ምን ጨምርለት? ቅጣትን ጨምርለት ይላል። አንድ ሰው ሲጨመር ሁሌ ዱዓ ነው ያደርጉበት እንኳን ሊጠያየቁ ለምን እስቲ ነገር ከዚህ ተናገር ያለ ምክንያት አንድ ሰው ሲገባ የባሰ እሳቱ ይነዳል። ልክ ማለት ነው ማገዶ ሲጨመር ማለት ነው ይነዳል እሳት። እንደዛው አንድ ሰው ጀሃነም ውስጥ ገባ ማለት ቦጋለ ማለት ነው። መቀጣጠያው ድንጋይና የሰው ልጅ ነው ብለናል እኮ ሲጨመር ይነዳል። ፈዚዱ አዛበን ነው የሚሉት፣ ጨምርለት። ለዚህ ይላል መዋደድ ምናምን የሚባል ነገር እዛ ውስጥ የሚታሰብ አይደለም። አጂብ ወአቅበለ ባዕዱሁም አላ ባዕድ የተሳአሉን ቃሉ ብሎ ይላሉ ኢና አሁን ሲጠየቅ ጌታችን የዋለልን ውለታ አላህ በቃ አጂብ ጌታችን የዋለልን ውለታ ምኑ እንደው ተቆጥሮ ያልቃል። ኢና ኩና እኛ እኮ ነበርን ይላሉ። ቀብሉ ከዚህ በፊት የሚለው ምንድነው? በዱንያ ላይ ሳለን ፊ አህሊና በቤተሰቦቻችን ጉዳይ ላይ ፊ አህሊና በቤተሰቦቻችን ውስጥ እያለን ሊሆን ይችላል፣ ወይም በቤተሰቦቻችን ውስጥ ሙሽፊቂን ፈሪዎች ነበርን። ከምንድን ነው የሚፈሩት? ከአላህ ቅጣት ፈሪዎች ነበር። ዱንያ ላይ ያለን ስንኖር ዱንያ ላይ ሳለን ስንኖር የአላህን ቅጣት ፈሪዎች ነበርን። እዚች ጋር እንድትሰምር ወላሂ ثم والله ثم والله አላህ Subhanahu Wa Ta'ala በአንድ ባሪያ ላይ ሁለት ፍራቻን አይሰበስብበትም። ዛሬ አላህን ከፈራ ነገ እሱን ፈሪ አትሆን። ነገ አላህ ቅጣት ያስገባኛል ብለህ አትፈራ። ዛሬ ከፈራኸው ነገ ደስታ ብቻ ነው የሚጠብቅ እንጂ ሌላ ነገር የለም። ምንም አትፈራ። መላእክቶች እኮ ነው ወርደው አላ ተኻፉ ወላ ተሕዘኑ ወአብሽሩ ቢልጀነት التي كنتم توعدون የሚሉ ገና ከማን ይበሰርላል ብስራቱ? ከመላእክቶች ነገር ፍራቻ የለብህም አብሽር ገና ማለት ነው እዛ ስትረቅ። ዛሬ ግን አላህን ካልፈራ ነገ ከመፍራት አልፈ ጀሃነምን ትገባለህ። ግልጽ ነው አለ። በዱንያ ላይ ሳለን ኢና ኩና ቀብሉ ፊ አህሊና ሙሽፊቂን ጌታችንን ፈሪዎች ነበርን። በመፍራታችንም ፈመነ አላሁ ዐለይና አላህ በእኛ ላይ ጸጋውን ዋለልን። ፈመነ አላሁ አላህ ጸጋውን ዋለ ዐለይና በእኛ ላይ ይላል። ወወቃና ጠበቀንም ዐዛበ ሰሙም መርዛማ ከሆነችዋ ቅጣት ይላል። መርዛማ ቅጣት ያለ ማንን ነው? የጀሃነምን ቅጣት። ዐዛበ ሰሙም መርዛማ ከሆነችዋ ቅጣት ከጀሃነም ቅጣት ጌታችን አምላክ አላህ ጠበቀን ይላል። ሱብሃንአላህ። ኢና ኩና እኛ እኮ ነበርን ሚን ቀብሉ ከዚህ በፊት ዱንያ ላይ ሳለን ነድዑሁ የምንለምነው ነበር። የምንለምነው የሚለው ሁለቱንም ይዛል። ዱዓኡል መስአላ ዱዓኡል ኢባዳንም ይዛል። ጌታችንን በመገዛት እንለምነው ነበር። ጌታችንን እንለምነው ነበር። ጌታችንን እየተገዛን እንለምነው ነበር። ዱዓኡል መስአላና ዱዓኡል ኢባዳ ምንድነው? አንድ ሰው ሰላቱን የሚሰግደው ምንም ፈልጎ ነው? ከእሳት ርቆ ጀነትን መግባት ፈልጎ ነው። ያው ዱዓ ማለት ነው ራሱ ኢባዳው። ዱዓኡል መስአላ ደግሞ ምንድነው? እጄን ብድግ አድርገህ ያ አላህ አላሁመ ጀዐልኒ ሚን አህሊል ጀና ስትል direct እና indirectly ማለት ነው። ቀጥታና በተዘዋዋሪ ማለት ነው። ኢባዳ ስታደርግ በተዘዋዋሪ ምን እያልክ ነው? ያ አላህ ጀነት አስገባኝ እያልክ። ቀጥታ ከሆነ ደግሞ ያ አላህ ጀነት አስገባኝ እያልክ ነው። አላህ እኮ ዱንያ ላይ ፈርተነው ነበረ፣ ለምነነው ነበረ፣ ዋለልን፣ መልካምን ነገር አደረገልን።
ኢነሁ እነሆ እኮ እሱ አላህ ሁወል በር፣ እሱ እኮ መልካም ዋይ ነው፣ ጨምሮ ሰጪ ማለት። መልካምን ዋይ ሲባል ምንድነው? ከምትፈልገው በላይ የሚሰጥ ማለት። አርራሂም አዛኝ ጌታ ነው፣ በእዝነቱ አስገባ፣ በመልካም ዋይነቱ መልካምን ዋለልን በማለት ጀነት ውስጥ ገብተው ራስ በራሳቸው ምን ይላሉ? ይጠያየቃሉ፣ ይህችን ነገር ያወራሉ። ዛሬ እኛ ምን እያወራን ያለነው? ጀነት እኮ እንዲህ ነች፣ እሳት እኮ እንዲህ ነች እያለን እያወራን ነው አይደል ያለነው? ምንም ፈልገን ጀነትን ፈልገን ከእሳት መራቅን ፈልገን አይደል? እቺን ያወራናትን ወሬ ነገ ጀነት ውስጥ ማለት ነው ከሚደግሙት ባሪያዎች አላህ ያድርገን።